ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁ ቆዩ። ረዴት ጌታቸው ነኝ። አብራችሁ ቆዩ። አርስተ ዜና። የጋዜጠኞችን መብትና ደህንነት የማስጠበቅ ኃላፊነት ያለባቸው አካላት የበኩላቸው እንዲወጡ ተጠየቀ። በትግራይ ክልል በጦርነት ወቅት የተረሱና የተቀበሩ ተተኳሾች በሰዎች ላይ እያደረሱት የሚገኘው ሞት አሳሳቢ መሆኑ ተገለጸ። በአዲስ አበባ ከተማ በደረሰ ድንገተኛ አደጋ የሰው ሕይወት ሲያልፍ በንብረት ላይ ውድመት ማስከተሉ ተገለጸ። ወደ ውጭ ስናልፍ የናይጄሪያ ሴኔት በአደንዛዥ እጽ አዘዋዋሪዎች ላይ የሞት ቅጣት ውሳኔን አጸደቀ። ከዚምባብዌ አጠቃላይ የሕዝብ ቁጥር ግማሽ ያህሉ አስቸኳይ የሰብአዊ እርዳታ እንደሚያስፈልገው የመንግስታቱ ድርጅት አስታወቀ። ወደ ቀዳሚ ዜናችን እንለፍ። ጠቅላይ ሚኒስትር ዶክተር አብይ አህመድ የገዳ ልዩ የኢኮኖሚ ዞን ግንባታን በዛሬው ዕለት በይፋ አስጀመሩ። ጠቅላይ ሚኒስትሩ በኦሮሚያ ክልል ሉሜ ወረዳ የገዳ ልዩ ኢኮኖሚ ዞን ግንባታ ማስጀመሪያ ስርዓት ላይ እንደገለጹት በግብርናው ዘርፍ የተገኘውን ለውጥ በኢንዱስትሪው ዘርፍም መድገም ያስፈልጋል ብለዋል። ባለፉት ዓመታት በግብርናው ዘርፍ በተሰሩ ስራዎች ውጤት ተመዝግቧል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በኢንዱስትሪው ዘርፍም ይህንኑ ተግባር መደገም እንደሚያስፈልግ ተናግረዋል። በኢንዱስትሪ ዘርፍ መንግስት የፖሊሲ ለውጥ ካደረገ በኋላ የመጀመሪያውን የድሬዳዋ ነጻ የንግድ ቀጠና ያስጀመረ መሆኑን አስታውሰው የገዳ ልዩ የኢኮኖሚ ዞን ሁለተኛ ነው ብለዋል። ነጻ የንግድ ቀጠናው በርካታ ችግሮችን የሚፈታ መሆኑንም አክለዋል። እንደ ሀገር ያገኘነውን ወርቃማ እድል በሚገባ መጠቀም እንደሚያስፈልግም አሳስበዋል። በዚህም መሰረት ጠቅላይ ሚኒስትሩ በኦሮሚያ ክልል ሉሜ ወረዳ የገዳ ልዩ ኢኮኖሚ ዞን ግንባታ በይፋ አስጀምረዋል። በማስጀመሪያ መርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ እንዲሁም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የጋዜጠኞችን መብትና ደህንነት የማስጠበቅ ኃላፊነት ያለባቸው አካላት የበኩላቸው እንዲወጡ ተጠየቀ። የኢትዮጵያ መገናኛ ብዙኃን ምክር ቤት በዓለም አቀፍ ደረጃ ለ32ኛ ጊዜ የሚከበረውን የፕሬስ ነጻነት ቀን በሀገር አቀፍ ደረጃ ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ በሚል መሪ ቃል ግንቦት 2 ቀን 2016 ዓ.ም ያከበረ ሲሆን፣ በወቅቱ የጋዜጠኞችን ደህንነት የማስጠበቅ ኃላፊነት ያለባቸው አካላት የበኩላቸው ሚና እንዲወጡ ተጠይቋል። ሀገር አቀፉ የፕሬስ ነጻነት ቀን የተከበረው በኢትዮጵያ በርካታ ቁጥር ያላቸው ጋዜጠኞች በታሰሩበትና የሀገሪቱ የፕሬስ ነጻነት ምህዳሩ እየተጠበቀ ስለመሆኑ ትችቶች እየተነሱ ባለበት ወቅት ነው። ኢሳያስ አሸናፊ ተጨማሪ ያለው።
የዓለም አቀፉ የፕሬስ ነጻነት ቀን የተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ድርጅት ዩኔስኮ አማካይነት በየዓመቱ ሚያዝያ 5 ቀን የሚከበር ሲሆን፣ ቀኑ በመገናኛ ብዙኃን ነጻነት ላይ የሚሰነዘርባቸውን ጥቃቶች ለመከላከል እንደሚከበር መረጃዎች ያሳያሉ። የዘንድሮው የዓለም አቀፍ የፕሬስ ነጻነት ቀን በዩኔስኮ ውሳኔ በአካባቢ ጥበቃ የጋዜጠኞች ሚና ላይ ትኩረት አድርጎ እንዲከበር ተደርጓል። የኢትዮጵያ መገናኛ ብዙኃን ምክር ቤት በዓለም አቀፍ ደረጃ ለ32ኛ ጊዜ የተከበረውን የፕሬስ ነጻነት ቀን በሀገር አቀፍ ደረጃ የምክር ቤቱ አባላት፣ ጥሪ የተደረገላቸው እንግዶችና የመገናኛ ብዙኃን ባለሙያዎች በተገኙበት ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ በሚል መሪ ቃል ግንቦት 2 ቀን 2016 በይፋ ተከብሯል። የኢትዮጵያ መገናኛ ብዙኃን ምክር ቤት የጠቅላላ ጉባኤ ሰብሳቢ ትዕግስት ይልማ ባደረጉት የመክፈቻ ንግግር የፕሬስ ቀን በመገናኛ ብዙኃን በነጻነታቸው ላይ ከሚሰነዘርባቸው ጥቃት ለመከላከል እንደሚከበር የጠቆሙ ሲሆን፣ በተጨማሪም በጋዜጠኞች ላይ የሚደርሰውን ፈተናዎች ለመቀነስ ከሚመለከታቸው የመንግስት አካላት ጋር ለመወያየትና ግንዛቤ የሚሰጥበት እንደሆነ ተናግረዋል።
ዕለቱ በዓለም ዙሪያ ያለውን የፕሬስ ነጻነት ሁኔታ ለመገምገም፣ መገናኛ ብዙኃን በነጻነታቸው ላይ ከሚሰነዘርባቸው ጥቃት ለመከላከልና በስራ ላይ ሕይወታቸውን ላጡ ጋዜጠኞች ክብር ለመስጠት የሚከበር መሆኑ የመገናኛ ብዙኃን የፕሬስ ነጻነት አቀንቃኞች ዕለቱን በተለያየ ሁኔታ ያከብሩታል። ዕለቱ በዓለም አቀፍ ሰብአዊ መብቶች ድንጋጌ አንቀጽ 19 የተመለከተውን ሀሳብን በነጻነት የመግለጽ መብትን ማክበርና ማስከበር እንደሚያስፈልግ መንግስታትን ለማስታወስ የሚዘከር ከመሆኑም በላይ ጋዜጠኞች የሚያጋጥሟቸውን ፈተናዎች፣ እንግልት፣ እስራትና ሁከትን ለመቀነስ እንዲቻል ከሚመለከታቸው የመንግስት አካላት ጋር ለመወያየትና ግንዛቤ ለማስጨበጥ እድል የሚፈጥር ልዩ ቀንም ነው።
የዘንድሮው የፕሬስ ቀን ጋዜጠኝነት የአካባቢ ቀውስ ውስጥ በሚል ሲከበር የፕሬስ ነጻነት መሰረታዊ መሪዎችን በማጽናት አሁን ካለው ዓለም አቀፍ የአካባቢ ቀውስ አንጻር ጋዜጠኝነት በዘርፉ ያለው አስፈላጊነት ትኩረት የሚደረግ እንደሆነ የገለጹት ወይዘሮ ትዕግስት፣ የአየር ንብረት ቀውስ በቢሊዮን በሚቆጠሩ የዓለም ሕዝቦችን ለቀውስ እያዳረገ በመሆኑ በአካባቢ ጥበቃ ላይ ትኩረት መደረጉንና በአካባቢ ጥበቃ ላይ በኢትዮጵያ የሚገኙ ጋዜጠኞች ቀላል የማይባል ሚናን እየተጫወቱ እንደሆነ ገልጸዋል።
የአየር ንብረትና የብዝሃ ሕይወት ቀውስ በአካባቢና ስነ ምህዳር ላይ ብቻ ሳይሆን በዓለም ዙሪያ በቢሊዮኖች የሚቆጠሩ ሰዎችን ሕይወት እየጎዳ ነው። በዚህ ረገድ ባለፉት በርካታ ዓመታት በሀገራችን ቀላል የማይባሉ ጥረቶች ሲደረጉ የቆዩ ቢሆንም፣ በተለይ ባለፉት 5 ዓመታት የተከናወነው የአካባቢ ጥበቃ ጥረቶች ቀላል ግምት የሚሰጣቸው አይደለም። በዚህ ውስጥ የሀገራችን የመገናኛ ብዙሃን ተቋማትና ጋዜጠኞች ቀላል የማይባል ሚና እየተጫወቱ ነው።
ከፌዴራል አካባቢ ጥበቃ ባለስልጣን ተወክለው የተገኙት አቶ ኤልያስ በበኩላቸው ዓለም በዘርፈ ብዙ የአየር ንብረት ችግሮች እየተጋለጠ እንደሆነ በመግለጽ በአካባቢ ጥበቃ ላይ እየደረሰ ያለውን ቀውስ ለመከላከል ሁሉም የበኩሉን መወጣት እንዳለበት ጥሪ አስተላልፈዋል።
ዓለማችን ባለዘርፈ ብዙ የአካባቢ ብክለት እና የአየር ንብረት ለውጥ ችግሮች ማለትም ድርቅ፣ ጎርፍ፣ ስርዓተ ምህዳር መዛባት፣ ብዝሃ ሕይወት መመናመን ወዘተ ችግሮች ተጋላጭና ተፈታኝ ሆናለች። እነዚህ ችግሮች ደግሞ ማህበራዊና ኢኮኖሚ ቀውሶችን በየአካባቢው ያስከትሉ ይገኛል። በተለይም እንደኛ አገር የኢኮኖሚ ድሃ በሆኑ ሀገራት ላይ ከፍተኛ ተጠቂዎች ነን። እነዚህ የተጋረጡብንን ችግሮች ለመቅረፍ ሁሉም ባለድርሻ አካል የየሚናውን ኃላፊነትና ተግባር ሊወጣ ይገባል። በተለይም የሚዲያ አካላት የህብረተሰቡን በማንቃትና ግንዛቤ በማስጨበጥ ረገድ ጉልህ ኃላፊነት እንዳለባቸው ይታወቃል።
ኃላፊዋ አክለውም የኢትዮጵያ መገናኛ ብዙኃን ምክር ቤት ጋዜጠኝነት ይበልጥ ሙያውን ያከበረ በመሆን ጋዜጠኞች ከስጋትና ከሰብአዊ መብት ጥሰቶች ነፃ ሆነው የሚሰሩበት ምህዳር እንዲኖርና ዜጎች ትክክለኛ መረጃ የሚያገኙበት እሳቤ እንዲፈጠር በማለት ያሳሰቡ ሲሆን፣ የጋዜጠኞችን ደህንነት የማስጠበቅ ኃላፊነት ያለባቸው አካላትም የበኩላቸውን ሚና እንዲወጡ ጠይቀዋል።
የፕሬስ ነጻነት ቀን ስናከብር ጋዜጠኞች ከአካባቢ ደህንነት ጥበቃ ተግባራዊ ምላሽ በመስጠት በትኩረት እንዲሰሩ እያሳሰብኩ፣ የጋዜጠኞችን ደህንነት የማስጠበቅ ኃላፊነት ያለባቸው ወገኖች ደግሞ የበኩላቸውን ሚና እንዲጫወቱ አደራ በማለት ጭምር ነው።
ሀገር አቀፉ የፕሬስ ነጻነት ቀን በኢትዮጵያ የተከበረው በሀገሪቱ በርካታ ቁጥር ያላቸው ጋዜጠኞች ታስረው እንደሚገኙ ሀገር አቀፍና ዓለም አቀፍ የሰብአዊ መብት ተቋማት እየገለጹ ባሉበትና የሀገሪቱ የፕሬስ ነጻነት ምህዳሩ እየጠበበ ስለመሆኑ የመገናኛ ብዙኃን ባለሙያዎች ትችቶችን እየሰነዘሩ ባሉበት ወቅት ነው።
የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ወደ ቃሊቲ ማረሚያ ቤት እንዲወርዱ ትዕዛዝ ተሰጠ። በአቃቤ ሕግ ሶስት ተደራራቢ ክሶች የቀረቡባቸው የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ያቀረቡት የዋስትና ጥያቄ ውድቅ ተደርጎ ወደ ቃሊቲ ማረሚያ ቤት እንዲወርዱ በፍርድ ቤት ብይን ተሰጥቷል። የፌዴራሉ ከፍተኛ ፍርድ ቤት ትናንት ግንቦት 1 ቀን 2016 ዓ.ም ባወጣው ችሎት የቀድሞ የሰላም ሚኒስትር አቶ ታዬ ደንደአ ወደ ቃሊቲ ወህኒ ቤት እንዲወርዱ መወሰኑን የሀገር ውስጥ የዜና ምንጮች ዘግበዋል። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ነው። ችሎቱ ለትላንትና የተቀጠረው ለሁለት ዋና ዋና ጉዳዮች ሲሆን፣ አንደኛው ጉዳይ በተከሳሽ በኩል ለቀረበው የመጀመሪያ ደረጃ የክስ መቃወሚያ አቃቤ ሕግን ምላሽ ለመጠባበቅ ነበር። ሁለተኛው ችሎት የተመለከተው ጉዳይ አቶ ታዬ ደንደአ ከዚህ በፊት ሚያዝያ 17 ቀን 2016 ዓ.ም በነበረው ችሎት ያቀረቡት የዋስትና ጥያቄ ነው። የአቶ ታዬ ጠበቆች በሚያዝያ 17ቱ የችሎት ውሎ ዋስትና ህገ መንግስታዊ መብት ነው ያሉት ጠበቆች ተፈጸመ የተባለው ድርጊት እጅግ በጣም ተራና ምንም አይነት የወንጀል ይዘት የሌለው ቀላል ነገር መሆኑን በመጥቀስ የአቶ ታዬ የዋስትና መብት እንዲጠበቅ ጠይቀው ነበር። አቃቤ ሕግ በበኩሉ የቀረቡት ክሶች ተደራራቢ ናቸው፣ ዋስትናም ያስከለክላሉ የሚል መከራከሪያ በማቅረብ ዋስትናውን ተቃውሞ ነበር። ይሁን እንጂ አቶ ታዬ ደንደአ ወደ ቃሊቲ ማረሚያ ቤት እንዲወርዱ ትዕዛዝ የተሰጠ ሲሆን ፍርድ ቤቱ ይህን ውሳኔ የሰጠው የታዬ ጠበቆች በድጋሜ ያቀረቡትን የዋስትና ጥያቄ ውድቅ በማድረግ እንደሆነ ዘገባዎቹ አመልክተዋል። ፍርድ ቤቱ የዋስትና ጥያቄውን የከለከለው ግለሰቡ የተከሰሱባቸው ወንጀሎች ከፍተኛ ቅጣት ሊያስከትሉ የሚችሉ እንደሆኑ በመጥቀስ እንደሆነ ተብራርቷል። አቶ ታዬ ደንደአ በቁጥጥር ስር ከዋሉ ጀምሮ ታስረው የቆዩት በፌዴራል ፖሊስ ወንጀል ምርመራ ቢሮ ውስጥ ነው። በትግራይ ክልል በጦርነቱ ወቅት የተረሱና የተቀበሩ ተተኳሾች በሰዎች ላይ እያደረሱት የሚገኘው ሞት አሳሳቢ መሆኑ ተገለጸ። በቅርቡ በትግራይ ቆላ ተንቤን ወረዳ ከሰላም ስምምነቱ በኋላ ተቀብረው ሳይፈነዱ የቀሩ የጦር መሳሪያዎች ባደረሱት አደጋ ከ100 በላይ ሰዎች ሕይወታቸውና አካላቸውን ማጣታቸው ተጠቁሟል። በወረዳው የተቀበሩና የተረሱ ፈንጂዎች በስፋት መኖራቸው ተመላክቷል። ወንጌል ፈቀደ ተጨማሪ አላት።
በሰሜኑ የሀገሪቱ ክፍል ባለፉት ዓመታት የተካሄደው ጦርነት በወቅቱ ካደረሰው ውድመትና ቀውስ በተጨማሪ ከሰላም ስምምነቱም በኋላ የተረሱና የተቀበሩ ፈንጂዎችና ተተኳሾች በዜጎች ላይ ጉዳት እያደረሱ መሆኑ ተሰምቷል። ይህ አይነቱ ክስተት በወቅቱ የጦርነት ቀጠና በነበሩት ሶስቱም ክልሎች የሚስተዋል ቢሆንም በዋነኝነት በትግራይ ክልል በስፋት እየተስተዋለ መሆኑም ተመላክቷል። በቅርቡ ትግራይ ውስጥ የቆላ ተንቤን ወረዳ አስተዳደር ከሰላም ስምምነቱ በኋላ መሬት ላይ ተጥለው አሊያም ተቀብረው ሳይፈነዱ የቀሩ የጦር መሳሪያዎች ባደረሱት አደጋ ከ100 በላይ ሰዎች ሕይወታቸውንና አካላቸውን አጥተዋል ብለዋል። የወረዳውን አስተዳዳሪ አቶ ተክላይ ተስፋዬን ጠቅሶ ቢቢሲ ባሰራጨው ዘገባው ፈንጂ ያልተዘራበት አካባቢ የለም ማለታቸውን አስነብበዋል። በጦርነቱ ወቅት ከትግራይ ኃይሎች ጋር ለመዋጋት የተሰማሩ የኢትዮጵያ መከላከያ፣ የአማራ ክልል ኃይልና የኤርትራ ሰራዊት በቆላ ተንቤን ወረዳ በሁሉም አካባቢዎች ገብተው ለረጅም ጊዜ መቆየታቸውን የሚናገሩት አቶ ተክላይ ይህንን ተከትሎ በርካታ ቀላልና ከባድ መሳሪያዎች ተጥለው መቅረታቸውን ገልጸዋል። ከሞላ ጎደል በሁሉም ጣቢያዎች ውስጥ እየተቀበሩና ከመሬት በላይ ያሉ ፈንጂዎች አሉ ብለዋል። በአካባቢው የቆዩ የጸጥታ አካላት ከአካባቢው ከወጡ በኋላ በወረዳችን 112 ንጹሐን ዜጎች ሕይወታቸውንና አካላቸውን አጥተዋል ማለታቸውን ዘገባው አክለዋል። በመኖሪያ አካባቢዎች፣ በእርሻ ቦታዎችና በሌሎች አካባቢዎች የተበተኑ ፈንጂዎች በነዋሪዎች በተለይም በህፃናትና በእንስሳት ሲነኩ እየፈነዱ አደጋ እያደረሱ እንደሆነ አስተዳዳሪው ገልጿል። ልጆች ሳያውቁ እንደ መጫወቻ ሲጠቀሙባቸው፣ አዋቂዎች ደግሞ ብረታ ብረት ለይተው ለማውጣትና ለቤት ውስጥ መገልገያ የሚሆኑ እቃዎችን ለመስራት በሚሞክሩበት ወቅት እየፈነዱ ሞትና የአካል ጉዳት እያደረሱ እንደሚገኙ አስተዳዳሪው አክለዋል። ተቀብረው በቀሩና መሬት ላይ በተጣሉ በቀላልና ከባድ መሳሪያዎች የተነሳ ለአደጋ የተጋለጡ የትግራይ አካባቢዎች በርካታ መሆናቸውንም አስረድተዋል። ለዚህም ምክንያቱ ለ2 ዓመታት የዘለቀው ደም አፋሳሹ ጦርነት የተለያዩ ኃይሎችን ያሳተፈና ሰፊ አካባቢዎችን እያዳረሰ በመሆኑ ምክንያት መሆኑንም አስተዳዳሪው ይናገራሉ። በዚህም ምክንያት በሁሉም የክልሉ አካባቢዎች የሚገኙ ሕዝብ አደጋ ላይ ወድቆ እንደሚገኝ የገለጹት አስተዳዳሪው ፈንጂዎቹና ጥይቶቹ በትምህርት ቤቶች፣ በእርሻ መሬት፣ በሕዝብ መሰብሰቢያ ቦታዎች፣ መጋዘኖችና ጦርነቱ በተካሄደባቸው አካባቢዎች ተበታትነው ይገኛሉ ብለዋል። አክለውም በተለይም ከቀየው ተፈናቅሎ የሚገኘው ሕዝብ ወደ ነበረበት ሲመለስ ለአደጋ የመጋለጥ እድሉ ሰፊ ስለመሆኑ ስጋታቸውን ገልጸዋል። ስለዚህ የተቀናጀ ሰፊ ስራ ያስፈልጋልም ብለዋል። በመኖሪያ አካባቢ የተተዉት ሳይፈነዱ ወይም ሳይመክኑ የቆዩ ቀላልና ከባድ የጦር መሳሪያዎች በክልሉ የተለያዩ አካባቢዎች ከረጅም ጊዜ በፊት ጀምሮ አደጋዎች ሲያደርሱ እንደቆዩ ተመላክቷል። በተለይ በምስራቅ ዞን በሰንቃጣ፣ የጭላ ቆላ ተንቤን፣ ማዕከላዊና ምዕራባዊ ዞኖች አደጋዎች እያጋጠሙ ነው ብለዋል። የፈንጂዎቹ አይነት የመድፍ፣ ሞርተሮችና አውሮፕላኖችን ያካተተ መሆናቸውም ተመላክቷል። በሰውና በእንስሳት ላይም ጉዳት እየደረሰ ነው ሲሉ አክለዋል። ህብረተሰቡ ራሱን እንዲከላከል ግንዛቤ እንዲይዝ ማስተማር እንደ አማራጭ እየተሰራበት መሆኑን በመግለጽ ነዋሪዎቹ እዚህ አካባቢ ተተኳሽ አለ የሚል ጥቆማ እንዲደርሳቸውና ወደዚህ አትጠጉ እስኪነሳ ድረስ ተጠንቀቁ የሚል ምክር ከመስጠት ባለፈ ለማንሳት ወይም ለማምከን የሚሆን አቅም እንደሌላቸው አስረድተዋል።
በተወሰነ ደረጃ ግን ቀላል ፈንጂ ከሆነ በአካባቢያችን ያሉት የትግራይ ኃይል አባላት በሁሉም ጣቢያዎች ስለሚገኙ ከአቅማችን በላይ ነው። ይህንን ለማድረግ የሚያስፈልግ ምንም አይነት መሳሪያ የለም ብለዋል። ጊዜያዊ የትግራይ ክልል አስተዳደር በሚቆጣጠራቸው አካባቢዎች የሚገኙ ትምህርት ቤቶች መጋቢት 2015 ዓ.ም ላይ ትምህርት ከመጀመሩ አስቀድሞ ከፈንጂዎች ጸድተዋል። በዚህም ወቅት በትምህርት ቤቶች ውስጥ ብዙ ፈንጂዎች ተገኝተዋል ሲሉ አስረድተዋል። ትምህርት ቤቶቹን የማጽዳት ስራው ከበጎ አድራጎት ድርጅቶች ጋር በመተባበር የተከናወነ ሲሆን ከ1900 በላይ ትምህርት ቤቶችን ለማጽዳት ታቅዶ ሁሉም ላይ ፍተሻ በማካሄድ ጸድተዋል። ፈንጂዎችን በማጽዳትና በማምከን ረገድ ጊዜያዊ የክልሉ መንግስት የሚያደርጋቸው ጥረቶች ቢኖሩም ከችግሩ ስፋትና አይነት አንጻር ሲታይ ግን የሚገባው ያህል እየተሰራበት ነው የሚባል እንዳልሆነ ይገልጻሉ። እንደ ኃላፊው ገለጻ ከሆነ ክልሉ የባለሙያ እጥረት የሌለበት ሲሆን ዋናው ችግር የፋይናንስና የመሳሪያ እጥረት ነው። በክልሉ መንግስት አቅም ብቻ የሚከናወን አይደለም፣ የዓለም አቀፍ ማህበረሰብ ትኩረት ቢሰጠው በማለትም ተማጽኗል። እነዚህ በሰላማዊ ዜጎች ላይ እስከ ሞት የሚደርስ ጉዳት እያደረሱ ያሉ ተተኳሾች የማጽዳትና የማውደም እርምጃ እስኪወሰድ ድረስ ሁሉም የህብረተሰብ ክፍል በተለይም አርሶ አደሩ ጥንቃቄ በተሞላበት ሁኔታ እንዲሰራም አሳስበዋል።
የኢትዮጵያ አየር መንገድ በመጪው ሰኔ ወር ወደ አክሱም ዳግም በረራ እንደሚጀምር ተገለጸ። የኢትዮጵያ አየር መንገድ ሰኔ ወር 2016 ዓ.ም የመጀመሪያ ሳምንት ወደ ትግራይ አክሱም ከተማ በረራ እንደሚጀምር መግለጹን ትግራይ ቴሌቪዥን ዘግቧል። የአክሱም አፄ ዮሐንስ አራተኛ አውሮፕላን ማረፊያ በሰሜኑ ጦርነት በደረሰበት ውድመት ምክንያት ከበረራ አገልግሎት ውጪ ሆኖ መቆየቱ ይታወሳል። አየር መንገዱ በረራውን እንደገና ለመጀመር ያቀደው በአውሮፕላን ማረፊያው ላይ ሲደረግ የቆየው ጥገና በመጠናቀቁ እንደሆነ ኃላፊዎቹ መናገራቸው ዘገባው ጠቅሷል። የአክሱም አውሮፕላን ማረፊያ በትግራዩ ጦርነት ጉዳት ከደረሰበት ወዲህ ከአገልግሎት ውጪ ሆኖ መቆየቱ አይዘነጋም። በቅርቡ ግን አውሮፕላን ማረፊያው መልሶ አገልግሎት መስጠት እንደሚጀምር የኢትዮጵያ አየር መንገድ ቀደም ሲል መግለጹ አይዘነጋም። የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ ለማ ያደቻ ለትግራይ ቴሌቪዥን በስልክ በሰጡት መረጃ በአውሮፕላን ማረፊያው ሲካሄድ የቆየው የጥገና ምዕራፍ ወደ መጨረሻ መድረሱን ተከትሎ በመጪው ሰኔ ወር 2016 ዓ.ም የመጀመሪያ ሳምንት መልሶ አገልግሎት መስጠት ይጀምራል ብለዋል። ወደ አክሱም ከተማ ሲከናወን የነበረው የአውሮፕላን በረራ በመቋረጡ ምክንያት ነዋሪዎች መቸገራቸው እንዲሁም በአካባቢው የሚገኙ የቱሪዝም መዳረሻዎች ላይ ከፍተኛ መቀዛቀዝ እንዲታይ ማድረጉ በተደጋጋሚ መዘገቡ ይታወሳል። በኢትዮ ቴሌኮም የማህበራዊ ሚዲያ ገጾች የሚለጠፉ መልእክቶችን like በማድረግና ወደ ሌሎች ሰዎች በማጋራት ብቻ ዜጎች ለሙዳይ የበጎ አድራጎት ማህበር ድጋፍ እንዲያደርጉ ጥሪ ቀረበ። ኢትዮ ቴሌኮም ግንቦት ወርን ለሙዳይ በሚል ሀሳብ ከግንቦት 1 ቀን እስከ ግንቦት 30 ቀን 2016 ዓ.ም ድረስ የገቢ ማሰባሰቢያ መርሃ ግብር ያስጀመረ ሲሆን አንድ ሰው የቴሌን የማህበራዊ ሚዲያዎች like በማድረግ ጊዜ 30 ብር፣ መልእክቶችን ሲያጋራ ደግሞ 10 ብር ለሙዳይ የበጎ አድራጎት ገቢ እንደሚያደርግ ተገልጿል። ሀብታሙ አያሌው ተጨማሪ አላት።
ኢትዮ ቴሌኮም በኢትዮጵያ ካሉ በርካታ የበጎ አድራጎት ማህበራትን ለመደገፍና ማህበራዊ ኃላፊነቱን ለመወጣት የነጻ የስልክ መስመር፣ SMS እና ሌሎች አማራጮችን በመዘርጋት ሲደግፍ መቆየቱ ይታወቃል። በመሆኑም ኢትዮ ቴሌኮም በአሁኑ ወቅት በሀገሪቱ ካሉ በርካታ የበጎ አድራጎት ድርጅቶች መካከል ሙዳይ በጎ አድራጎት ማህበርን ጨምሮ ለስምንት የበጎ አድራጎት ማህበራትና ድርጅቶች ድጋፍ ለማድረግ የማህበራዊ ሚዲያ ዘመቻ ጀምሯል። በዚህም ከግንቦት 1 እስከ 30 ቀን 2016 ዓ.ም የኢትዮ ቴሌኮምን ሁሉንም የማህበራዊ ሚዲያ ገጾች መከተል፣ ልጥፎቹን like ና ለሌሎች ማጋራት ለሙዳይ በጎ አድራጎት ማህበር ድጋፍ ማድረግ መሆኑን ማህበሩ ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። የሙዳይ በጎ አድራጎት መስራችና ስራ አስኪያጅ ወይዘሮ ሙዳይ ምትኩ በዚህ ወቅት ዜጎች በኢትዮ ቴሌኮም የማህበራዊ ሚዲያ አማራጮች ማለትም በቴሌግራም፣ በፌስቡክ፣ በኢንስታግራም፣ በቲክቶክና በሌሎች ገጾቹ የሚለጠፉ መልእክቶችን like በማድረግና ወደ ሌሎች ሰዎች በመላክ ብቻ ዜጎችን ለሙዳይ የበጎ አድራጎት ማህበር ድጋፍ እንዲያደርጉ ጥሪ አቅርበዋል።
ኢትዮ ቴሌኮም ደግሞ ይቹን አጋጣሚ ተጠቅሞ ግንቦትን ለሙዳይ ብሎናል። ስለዚህ ህብረተሰቡ ደግሞ አቅሙ በፈቀደው በኢትዮ ቴሌኮም ድረገጾች ላይ በፌስቡክ፣ ቴሌግራም፣ ኢንስታግራም፣ ሊንክደን እንዲሁም ዩቱብ ላይ ያለኛ ትልቅ አስተዋጽኦ ነውና በተለይ ደግሞ ቦታችን ለመገንባት ምናልባት በሙዳይ ውስጥ አሁን 1100 በላይ ያለ ማዕከል ውስጥ ወደ 650 ልጆችና 450 እናቶች አሉ። እነዚህ ልጆች የተሻለ ህይወት እንዲኖሩ እንደገና ደግሞ ተጨማሪ ብዙ ልጆች አሉ የምንቀበላቸውና ለመቀበል ይረዳናል። ስለዚህ ህብረተሰቡ ይሄንን አይቶ ምንም ነገር የሚቆጥርባቸው ነገር የለም። Follow ና share በማድረግ አግዙ እንላለሁ።
በዚህም አንድ ሰው የኢትዮ ቴሌኮምን ማህበራዊ ሚዲያዎች like በሚያደርግበት ጊዜ 30 ብር፣ share ሲያደርግ ደግሞ 10 ብር ለሙዳይ የበጎ አድራጎት ገቢ እንደሚደረግ ገልጸዋል።
ዛሬ ዋነኛው ያገናኘን ምክንያት ኢትዮ ቴሌኮም ግንቦትን ለሙዳይ የሚል ወስኖልናል፣ ሰጥቶናል። በግንቦት ወር የተለያዩ ድረገጾች ላይ የሚለቀቁትን ማንኛውም social media ላይ ያሉትን like እና እንዲሁም share በማድረግ like ስናደርግ 30 ብር፣ share ባደረግን ቁጥር ደግሞ 10 10 ብር እናገኛለንና ይህንን ለህፃናቶቻችን እንዲሁም ለሴቶቹ ትልቅ አስተዋጽኦ አለውና ይህንን ፕሮግራም የምትከታተሉ በሙሉ ባካችሁ አድርጉልን እንላለን።
የሙዳይ በጎ አድራጎት አባልና የኪነ ጥበብ ባለሙያ የሆኑት አቶ ተስፋዬ ሲማ በበኩላቸው ማህበሩ ላለፉት 24 ዓመታት በሺዎች ለሚቆጠሩ ህጻናትና እናቶች ሲንከባከብ እንደነበር ገልጸዋል። በመሆኑም ዜጎች በበጎ ፈቃደኞችና በራሱ ገቢ ምንጭ የሚተዳደረው ማህበሩን በተጀመረው መርሃ ግብር መሰረት እንዲያግዙ ጠይቀዋል።
ሙዳይ በጎ አድራጎት ድርጅት እንግዲህ ላለፉት 24 ዓመታት ህጻናትንና ሴቶችን በመርዳት፣ ከመንገድ ላይ በማንሳት፣ ህጻናቶችን በማሳደግ፣ በማስተማር እስከ ዩኒቨርሲቲ ድረስ ያደረሰ በበጎ ስራው ትልቅ የሚታወቅ ድርጅት ነው። ይህ ድርጅት የሚመራው በወይዘሮ ሙዳይ አማካኝነት ነው። በርካታ ህጻናቶች፣ ከ280 የማያንሱ ህጻናቶች፣ ወደ 600-700 የሚሆኑ ሴቶች የሚረዱበት ድርጅት ነው። ራሱን በራሱ ለማስተዳደርም ጥረት ያደርጋል። በርካታዎችን ግን ከህዝብ በሚገኝ እርዳታ የሚተዳደር ድርጅት ነው። አሁን ደግሞ ኢትዮ ቴሌኮም ይህን ነገር በማየት ግንቦት ወር ውስጥ የሚደረጉ ማንኛውንም ቴሌኮሙኒኬሽንን በተመለከተ፣ ኢትዮ ቴሌኮምን በተመለከተ፣ ቴሌብርን በተመለከተ እንደዚህ አይነት ነገሮችን share ስናደርግ፣ like ስናደርግ ይህንን የሚገኘውን ነገር በዚያ ቁጥር ልክ ሙዳይን መርዳት ፈልጓል።
በዚህ ግንቦትን ለሙዳይ የገቢ ማሰባሰቢያ መርሃ ግብር በርካታ የኪነ ጥበብ ባለሙያዎች፣ አርቲስቶች፣ ጋዜጠኞችና ሌሎች የማህበረሰብ ክፍሎች የተሳተፉበትና የግንዛቤ ማስጨበጫ ተግባራትን እያከናወኑ ይገኛሉ ተብሏል።
በአዲስ አበባ ከተማ በደረሰ ድንገተኛ አደጋ የሰው ሕይወት ሲያልፍ በንብረት ላይ ውድመት ማስከተሉ ተገለጸ። በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ ግንቦት 1 ቀን 2016 ዓ.ም ከምሽቱ 5 ሰዓት ከሩብ ድንገተኛ የእሳት አደጋ መከሰቱ ተገልጿል። በድንገተኛ አደጋው የአንድ ሰው ሕይወት ሲያልፍ በመጋዘን ውስጥ ያሉ ንብረቶች መውደማቸውን የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ ለናሁ ቴሌቪዥን እንደገለጹት የእሳት አደጋው ያጋጠመው በአንድ መጋዘን ላይ ሲሆን ንብረት ላይ መጠነኛ ጉዳት መድረሱንና በመጋዘን ውስጥ የጥበቃ ሰራተኛ የነበሩ አንድ ግለሰብ ሕይወት ማለፉን አመላክተዋል። ከዚህም ጋር ተያይዞ የአደጋ ጊዜ ሰራተኞች ቦታው ላይ የተፈጠረውን አደጋ ለማስቆም ፈጥነው ቢደርሱም የጥበቃ ሰራተኛው ሕይወት በቦታ ከመድረሳቸው በፊት በሕይወቱ ማለፉን አስረድተዋል። ይሁን እንጂ የእሳት አደጋው ተዛምቶ ሌሎች ቦታዎች ላይ ተጨማሪ ጉዳት ሳያደርስ መቆጣጠር መቻሉን ገልጸዋል። በዋናነት ለአደጋው እንደ መንስኤነት ሊነሳ የሚችለው ባለንብረቶች መጋዘኑ ለመጋዘን አገልግሎት ስራ መዋል የማይገባውና የመኖሪያ ቤት መሆኑን አመላክተዋል። በመጨረሻ ማናቸውም እቃዎች የሚቀመጡባቸው መጋዘኖች እሳትን ሊቋቋሙ ከሚችሉ ግብአቶች የተገነቡና ለዚሁ ዓላማ ብቻ የተገነቡ ሊሆኑ ይገባል ሲሉ ኃላፊው መልእክታቸውን አስተላልፈዋል። ዘገባው የባልደረባችን ወንጌል ፈቀደ ነው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። ደግሞ ወደ ውጭ ዜናዎች እናልፋለን። የኬንያ ዶክተሮች ከ2 ወራት የስራ ማቆም አድማ በኋላ ተቃውሟቸውን ለማቆም ስምምነት ተፈራረሙ። የኬንያ የሕዝብ ሆስፒታል ዶክተሮች ለ2 ወራት ያህል የዘለቀውን ሀገር አቀፍ የስራ ማቆም አድማ በመተው ስራቸውን ለመቀጠል ተስማምተዋል። የሰራተኛ ማህበር ዋና ጸሐፊ ዳቪ አቴላ እንዳረጋገጡት ዶክተሮቹ ወደ አድማ እንዲገቡ የሚያደርገው ችግሮችን ለመፍታት ከመንግስት ጋር በንግግር ለመቅረፍ መወሰናቸውን አመላክተዋል። ከዚህም ጋር ተያይዘው በኬንያ የሚገኘው የሰራተኛ ፍርድ ቤት ማክሰኞ ዕለት ለዶክተሮችና ለመንግስት ወደ ስራ መመለሻ ስምምነት እንዲፈራረሙ ውሳኔ አስተላልፈዋል። አክለውም የአድማው ማብቃት በአድማው የአካል ጉዳተኛ ለሆኑ በሚሊዮን ለሚቆጠሩ ኬንያውያን እንዲሁም የጤና አገልግሎት ለሚሹ የህዝብ ሆስፒታሎች መፍትሄ ሊሆኑ እንደሚችል አመላክተዋል።
እንደ አውሮፓውያኑ አቆጣጠር በ2017 በኬንያ የሕዝብ ሆስፒታሎች የተሻለ ደሞዝ ለመጠየቅና መንግስት በሀገሪቱ የሕዝብ ጤና ወደ ነበረበት እንዲመለስ ለመጠየቅ ለ100 ቀናት የስራ ማቆም አድማ መካሄዱ ይታወሳል። ይህ በእንዲህ እንዳለ በኬንያ በአሁኑ ወቅት የዝናብ ወቅት ከጀመረበት ከመጋቢት አጋማሽ ጀምሮ በደረሰ የጎርፍ አደጋ ከ35 ሺህ በላይ ሰዎች እርዳታ ፈላጊ መሆናቸውም ተመላክቷል። በሀገሪቱ በተከሰተው ጎርፍ ምክንያት ከፍተኛ ቁጥር ያላቸው ነዋሪዎች የኮሌራ በሽታ ተጠቂ መሆናቸው ተጠቁሟል። ዘገባው የአፍሪካ ኒውስ ነው። የናይጄሪያ ሴኔት በአደንዛዥ እጽ አዘዋዋሪዎች ላይ የሞት ቅጣት ውሳኔን አጸደቀ። በናይጄሪያ ሴኔት ውስጥ ለሶስተኛ ጊዜ የቀረበው በአደንዛዥ እጽ አዘዋዋሪዎች ላይ የሞት ቅጣት ውሳኔን የሚጠይቅ ረቂቅ ሕግ መጽደቁ ይፋ ተደርጓል። ከዚህ ቀደም የአደንዛዥ እጽ አዘዋዋሪዎች በናይጄሪያ በእድሜ ልክ እስራት የሚቀጡ ሲሆን፣ ነገር ግን ጉዳዩ በሀገሪቱ አሳሳቢ የሆነ ስለመጣ ወደ ሞት ፍርድ መሻሻል አለበት ነው የተባለው። ረቂቅ አዋጁን የደገፉት ሴናተሮች የሞት ቅጣቱ ከእድሜ ልክ እስራት ይልቅ ለአደንዛዥ እጽ አዘዋዋሪዎች ጠንካራ ቅጣት እንደሆነ ገልጸዋል። ነገር ግን እርምጃውን የተቃወሙ የሕግ አውጪዎች እንዳሉት የሞት ቅጣቱ የማይቀለበስና የተሳሳተ ውሳኔ ሊኖር ይችላል ሲሉ ስጋታቸውን ገልጸዋል። ሆኖም አብዛኛዎቹ ሴናተሮች ሕጉን ደግፈው ድምጽ ሰጥተዋል። ይሁን እንጂ ሴኔቱ የወሰነው የሞት ቅጣት ሕጋዊ ለመሆን የሀገሪቱ ፕሬዚዳንት ፈቃድ ይጠብቃል የተባለው። ናይጄሪያ ከቅርብ ጊዜ ወዲህ ከካናቢስ እስከ ኦፒዮይድ የሚባሉ በህገወጥ አዘዋዋሪዎች የሚሰራጩ መድኃኒቶችን በከፍተኛ ደረጃ እያገደች እንደምትገኝ ተጠቁሟል። ዘገባው የቢቢሲ አፍሪካ ነው። ከዚምባብዌ አጠቃላይ የህዝብ ቁጥር ግማሽ ያህሉ አስቸኳይ የሰብአዊ እርዳታ እንደሚያስፈልገው የመንግስታቱ ድርጅት አስታወቀ። የተባበሩት መንግስታት ድርጅት በሰጠው ማሳሰቢያ አስቸኳይ የሰብአዊ ድጋፉ ተደራሽ ለማድረግ 430 ሚሊዮን ዶላር እንደሚያስፈልግ አስታውቋል። በሀገሪቱ ላለፉት 4 አስር ዓመታት ታይቶ በማይታወቅ ሁኔታ አስከፊ ድርቅ መከሰቱን ተከትሎ ከ2 ሚሊዮን በላይ የሚሆኑ ህጻናትና ልጃገረዶችም ከትምህርት ገበታቸው ሊርቁ እንደሚችሉ ድርጅቱ አስጠንቅቋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
በመላው ዓለም ተፈጥሯዊና ሰው ሰራሽ ክስተቶች የዓለምን መልክ እየቀየሩና የሰዎችን የኑሮ ሁኔታ ሲያመሰቃቅሉ ይስተዋላል። ይህ አይነቱ ክስተት የሚያስከትለው ጫና በማደግ ላይ ባሉና ባላደጉ ሀገራት ላይ የከፋ እየሆነ መምጣቱም ተመላክተዋል። አፍሪካ ደግሞ ቀዳሚውን ድርሻ ትይዛለች። የአየር ንብረት ቀውስን ተከትሎ የሚከሰቱ ተፈጥሯዊ አደጋዎች አህጉሪቱን በስፋት እየፈተኗት ይገኛሉ። ከዚምባብዌ የተሰማው ተመሳሳይ ይኸው እውነት ነው። የተባበሩት መንግስታት ድርጅት በዚምባብዌ በተከሰተ ድርቅና የረሃብ አደጋ ምክንያት ከ2 ሚሊዮን በላይ ህጻናቶች ትምህርታቸውን ሊያቋርጡ እንደሚችሉ ማስጠንቀቂያ ሰጥተዋል። የመንግስታቱ ድርጅት መረጃ እንደሚያመለክተው ከሆነ ከዚምባብዌ አጠቃላይ የህዝብ ቁጥር ግማሽ ያህሉ አስቸኳይ የሰብአዊ እርዳታ ያስፈልገዋል ብሏል። ድርጅቱ በሰጠው ማሳሰቢያ አስቸኳይ የሰብአዊ ድጋፉን ተደራሽ ለማድረግ ደግሞ 430 ሚሊዮን የአሜሪካን ዶላር እንደሚያስፈልግ አስታውቋል። በሀገሪቱ ላለፉት 4 አስርት ዓመታት ታይቶ በማይታወቅ መልኩ አስከፊ ድርቅ መከሰቱን ተከትሎ ከ2 ሚሊዮን በላይ የሚሆኑ ህጻናትና ልጃገረዶችም ከትምህርት ገበታቸው ሊርቁ እንደሚችሉ ነው የመንግስታቱ ድርጅት ያስጠነቀቀው። በዚምባብዌ በተከሰተ አስከፊ ድርቅ ምክንያት ህጻናትና ልጃገረዶች ውሃ በመፈለግ ጊዜያቸውን ሊያባክኑ ይችላሉ ያለው ድርጅቱ በዚህም ሳቢያ ቀዳሚ የጉዳቱ ሰለባ ይሆናሉ ሲል አስታውቋል። በሀገሪቱ ከቅርብ ዓመታት ወዲህ የተከሰተውን አስከፊ ድርቅና ረሃብ ለመቀልበስ ሲባል ለዜጎች ከ430 ሚሊዮን ዶላር በላይ ገንዘብ እንደሚያስፈልግ ድርጅቱ አስታውቋል። በዚምባብዌ 15 ሚሊዮን የሚደርሱ ሰዎች በድርቅና በረሃብ አደጋ ምክንያት አስቸኳይ የሰብአዊ እርዳታ ጠባቂ መሆናቸውንም ድርጅቱ አክሏል። ይህም አሃዝ ከአህጉሪቱ አጠቃላይ የህዝብ ቁጥር ግማሽ ያህሉን እንደሚሸፍን የድርጅቱ መረጃ ይጠቁማል። ከእነዚህም መካከል 7.6 ሚሊዮን የሚሆኑት ሰዎች አስቸኳይ የህይወት አድን የሰብአዊ እርዳታ ድጋፍ ያስፈልጋቸዋል ሲል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አሳስቧል። ኤጀንሲው አክሎም አጋር ድርጅቶች የዜጎችን ህይወት ለመታደግ ሲባል የበኩላቸውን እንዲያደርጉ ጥሪ አቅርበዋል። በአህጉሪቱ በአየር ንብረት መዛባት ምክንያት በተከሰተው ድርቅ አብዛኛው ደቡባዊ የአፍሪካ ክፍል እየተጎዳ ሲሆን ሰዎችም ሆኑ እንስሳት ምግብና ውሃ የማግኘት እድላቸው በእጅጉ የጠበበ ሆኗል ነው የተባለው። ኢኮኖሚዋ በግብርና ላይ የተመሰረተችው ዚምባብዌ ባጋጠማት የከፋ ድርቅ ክፉኛ የኢኮኖሚ፣ የፖለቲካዊና የማህበራዊ ቀውስ ውስጥ ልትገባ እንደምትችል ተመላክቷል። ሀገሪቱ ከፈረንጆቹ 23 እስከ 24 ባለው ጊዜያት ውስጥ 700 ሺህ ቶን የበቆሎ ምርት ለማምረት አስባ ወደ ስራ የገባች ብትሆንም የበቆሎ ምርቷ በ70% ቀንሶባታል ነው የተባለው። ዚምባብዌ በአሁኑ ወቅት የሰዎችና የእንስሳትን ምግብና ውሃ ለማሟላት በዓመት 2.2 ሚሊዮን ቶን እህል እንደሚያስፈልጋት የመንግስት የሰብል ግምገማ አሃዝ ያሳያል። ይህንን ተግዳሮት እልባት ለመስጠት አጋሮች የምግብና የገንዘብ እርዳታ በማድረግ በፀሐይ ሶላር የሚሰሩ ጉድጓዶችን መቆፈር እንደሚያስፈልግ ተመላክቷል። በዚምባብዌና በአጎራባች ግዛቶች የአየር ንብረት መዛባት ዋነኛ መንስኤ ከፓስፊክ ውቅያኖስ የሚወጣው ሙቀት ነው ተብሏል። በደቡብ አፍሪካ ሀገራት ብዙ ጊዜ የዝናብ መጠን ከአማካኝ በታች እንደሚሆን የሚታወቅ ቢሆንም ነገር ግን በዚህ ዓመት ከ4 አስርተ ዓመታት ወዲህ የተከሰተው ድርቅ የከፋ መሆኑ ታውቋል። በደቡብ አፍሪካ ሀገራት በአንዳንድ አካባቢዎች ለአስርተ ዓመታት በጣም ሞቃታማ ቀናትን ያሳለፉ ሲሆን በሌሎች አካባቢዎች ደግሞ ከፍተኛ የሆነ የጎርፍ መጥለቅለቅ አደጋ አጋጥሟቸዋል ተብሏል። በዚህ ምክንያት በውል የማይታወቁ ሰዎች በድርቅና በጎርፍ አደጋ ሕይወታቸው ማለፉ ተነግሯል። ከ60% በላይ የሚሆነው የዚምባብዌ ሕዝብ በግብርና ስራ ውስጥ ሕይወቱ የተመሰረተ ሲሆን በሀገሪቱ ከቅርብ ዓመታት ወዲህ በተፈጠረው የአየር ንብረት መዛባት ምክንያት የዕለት ተዕለት ኑሮን ማሟላት ፈተና ሆኗል ነው የተባለው። በጥሬ ገንዘብ ዜጎች መታከምም ሆነ የሚፈልጉትን ምግብ ገዝተው ለመመገብ ተግዳሮት እንደሆነባቸው ተሰምቷል። የተባበሩት መንግስታት ድርጅት በ45 ገጽ ላይ ባሰፈረው ጽሑፍ በአገሪቱ በሚቀጥሉት ወራት የህይወት መጥፋትና የኑሮ ውድነትን ለመከላከል አፋጣኝ እርምጃ መወሰድ ያስፈልጋል ሲል አሳስቧል። ዕድሜያቸው ከ5 ዓመት በታች የሆኑ ህጻናት፣ ነፍሰ ጡርና የሚያጠቡ እናቶች ለአደጋ የተጋለጡ ሲሆኑ በድርቁ ምክንያት ጾታን መሰረት ያደረጉ ጥቃቶች፣ የጉልበት ብዝበዛና ለችግር የመጋለጥ ዕድላቸው እየጨመረ መምጣቱን የመንግስታቱ ድርጅት ባሰፈረው ዘገባ አካቷል። በዚምባብዌ ልጆችና ልጃገረዶች ብዙ ጊዜ ረጅም ርቀት በመጓዝ ውሃ በመፈለግ ላይ እንደሆኑ የተነገረ ሲሆን ይህም በአጭር ጊዜ ውስጥ እልባት የማይሰጠው ከሆነ በድርቁ ምክንያት ከ2 ሚሊዮን በላይ የሚሆኑ ህጻናቶች የሚወዱትን ትምህርታቸውን ለማቋረጥ ሊገደዱ እንደሚችሉ የመንግስታቱ ድርጅት አስጠንቅቋል።
በመጨረሻም ኔቶ ለዩክሬን ድጋፍ የተላከ ምንም አይነት ወታደራዊ ኃይል አለመኖሩን ገለጸ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ለዩክሬን አጋርነት የተላከ ምንም አይነት የወታደራዊ ኃይል አለመኖሩን አስታውቋል። ላለፉት 2 ዓመታት የተካሄደውና ዛሬም የቀጠለው የሩሲያና የዩክሬን ግጭት ከተቀሰቀሰ ጀምሮ ለኪየቭ አጋር እንደሆነ የሚነገረው ኔቶ በዩክሬን ግዛት ውስጥ ምንም አይነት ጦር እንደሌለው አስታውቋል። ኔቶ በዩክሬን ያሰማራው ጦር እንደሌለ ቢያስተባብልም የድርጅቱ አባል ሀገራት ፈረንሳይ ጨምሮ ኪየቭን በወታደራዊና በገንዘብ አቅም ማስታጠቅ ብቸኛው አማራጭ ነው ሲሉ ደጋግሞ መናገራቸው ይታወሳል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ጦርነቱን እያካሄዱ የሚገኙት ከኔቶ ጋር መሆኑን ሲገልጹ ቆይተዋል። በተጨማሪም ኔቶ ጦሩን ወደ ዩክሬን የሚልክ ከሆነ በቀጥታ የኒውክሌር ጦርነት እንደሚጀምር ደጋግመው አስጠንቅቀዋል። በዚህ የተደናገጡ የሚመስሉት የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ወታደሮችን ወደ ዩክሬን በመላክ ከሩሲያ ጋር እንዲዋጉ የማድረግ እቅድ የለም ሲሉ ገልጸዋል። ዘገባው የአርቲ ኒውስ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁ ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።